ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የአባይ ሚዲያ ተከታታዮች የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አበይት ዜናዎቹን። አብን የአማራ ክልል መንግስት የሚያደርገው ትኩረት በኦሮሚያ ለታገቱ የአማራ ተወላጆችም ሊሰራ ይገባል አለ። አቶ ታዬ ደንደአ ከታጣቂዎች ጋር የሚደረግ ድርድር የለም አሉ። በፌዴራል መንግስት ልዩ ትኩረት እንዲሰጠው የጋምቤላ ክልል ጠየቀ። አዲሱን የጦር መሳሪያ አዋጅ መጽደቅ ተከትሎ የተቃውሞ ድምጾች እየተሰሙ ነው። እነዚህንና ሌሎች ከ15 በላይ አጫጭር መረጃዎችን ይዘናል። ፍቅርተ ከበደ ዜናዎቹን ይዤ ቀርቤያለሁ። አሁን ወደ ቀዳሚው ዜና አልፋለሁ። አዲሱን የጦር መሳሪያ አዋጅ መጽደቅ ተከትሎ የተቃውሞ ድምጾች እየተሰሙ ነው። በተለይ ባለፉት 2 ዓመታት በኦሮሚያ፣ በአማራ፣ በሶማሌና በቤንሻንጉል ጉሙዝ ክልል በተቀሰቀሱ ግጭቶች አርሶ አደሮች ለማምረቻ መሳሪያነት የሚጠቀሙባቸው መሳሪያዎች ሳይቀሩ ጥቅም ላይ በመዋላቸው አዋጁ እነዚህን መሳሪያዎች በዝርዝር ውስጥ ያካተተ በመሆኑ ግርታን ፈጥሯል። ማርሸት ፀሐው እንደሚከተለው ያቀርበዋል።
የሕዝብ ተወካዮች ምክር ቤት የጦር መሳሪያ አስተዳደር ቁጥጥር ረቂቅ አዋጅን አጽድቋል። በተለይ ከለውጡ ወዲህ ህገወጥ የጦር መሳሪያ ዝውውር እንዲሁም አጠቃቀም አስፈሪ በሆነ መልኩ መስፋፋትን ያስተዋሉ ወገኖች የህጉን ማውጣት ከመዘግየቱ በስተቀር በአዎንታ ተቀብለውታል። ህገወጥ የጦር መሳሪያዎቹ በተለይ ባለፉት 2 ዓመታት በኦሮሚያ፣ በአማራ፣ በሶማሊያ፣ በቤኒሻንጉል ጉሙዝ ክልሎች በተቀሰቀሱ ግጭቶች ላይ ጥቅም ላይ መዋላቸው የሰብአዊ ቀውሱን በአስቸጋሪ ደረጃ እንዳሳደገውም የሚታወስ ነው። እንደ ሜንጫ፣ ገጀራ፣ ቀስት፣ ጦር፣ ሰንጤና የመሳሰሉት ባህላዊ መሳሪያዎች ሳይቀር ኢሰብአዊ በሆነ መልኩ ለሰዎች ጭፍጨፋ ውለዋል። የህዝብ ተወካዮች ምክር ቤት አባል የሆኑት አቶ ተስፋዬ ዳባ እንደገለጹት ክልከላው አርሶ አደሩ የሚጠቀምበትን መሳሪያዎች የማይመለከትና አርሶ አደሮች ለማምረቻ መሳሪያነት የሚፈልጉትን ያህል መጠቀም እንደሚችሉ ጠቁመዋል። አዲሱን የጦር መሳሪያ አዋጅ ቀላል የጦር መሳሪያ፣ ትናንሽ የጦር መሳሪያ፣ ሙሉ አውቶማቲክ፣ ግማሽ አውቶማቲክና አውቶማቲክ ያልሆነ የጦር መሳሪያ ምን ማለት እንደሆነ ትርጓሜም ሰጥቷል። ለዚህ አዋጅ በሚመች መልኩ አንዳንዶችም ከዓለም አቀፉ ትርጉማቸው ለየት ባለ መልኩ ለመተርጎም ጥረት ተደርጓል። የጦር መሳሪያ ባይሆኑም የጦር መሳሪያን ያክል አደገኛ በመሆናቸው አጠቃቀማቸውን፣ ስርጭታቸውንና የአመራረት ሂደቱን መቆጣጠርና በህግ አግባብ መግዛት አስፈላጊ በመሆኑ ጉዳት ማድረሻ እቃዎችን በህግ ውስጥ ለማካተት የተሞከረ ሲሆን በዚህም መሰረት በስለታማነታቸው ምክንያት ወይም የኤሌክትሪክ ኃይል በመጠቀም ወይም መርዛማ በመሆናቸው ምክንያት ነው። በሰው አካልና ህይወት ላይ ከፍተኛ ጉዳት ለማድረስ የሚችሉ እንደ ሳንጃ፣ ገጀራ፣ ጎራዴ፣ ሰንጤ፣ ጦር፣ ሜንጫ፣ ቀስትና ተመሳሳይ መሳሪያዎችን እንዲሁም በእጅ የሚያያዙ ዜተር መሳሪያዎች፣ አስለቃሽ ጭስና ተመሳሳይነት ያላቸውን ኬሚካሎች ጉዳት ማድረሻ እቃዎች በሚል ትርጓሜ ሰጥቷል።
አቶ ታዬ ደንደአ ከታጣቂዎች ጋር የሚደረግ ድርድር የለም አሉ። የኦሮሚያ ክልል የብልጽግና ፓርቲ የህዝብ ግንኙነት ኃላፊ አቶ ታዬ ደንደአ በምዕራብና ደቡብ ኦሮሚያ አካባቢዎች ኮማንድ ፖስት የሚባል ነገር የለም ቢሉም የኦሮሞ ነጻነት ግንባር ኦነግ በበኩሉ ምስራቅ ወለጋ፣ ምዕራብ ወለጋ፣ ቄለም ወለጋና ሌሎች አካባቢዎች በአሁኑ ወቅት በኮማንድ ፖስት ውስጥ የሚተዳደሩ መሆናቸውን ገልጾ በመደበኛ ስርዓት እንዲተዳደሩ ጠይቋል። ሳምሶን ገድሉ እንደሚከተለው ያቀርበዋል።
ከታጣቂዎች ጋር የሚደረግ ድርድር የለም ሲሉ አቶ ታዬ ደንደአ ተናገሩ። አንዳንድ የምዕራብ ኦሮሚያ ነዋሪዎች በአራቱም የኦሮሚያ ዞኖች በተለይ በምዕራብ ወለጋና ቄለም ወለጋ በመንግስትና ሸማቂዎች መካከል በሚደረገው የተኩስ ልውውጥ የህብረተሰቡ ሰላም ስጋት ላይ መውደቁን ተናግረዋል። ባለፉት ሳምንት አርብ ታህሳስ 24 ቀን 2012 ዓ.ም በምዕራብና ቄለም ወለጋ ስልክና ኢንተርኔት በማቋረጥ መንግስት እርምጃ መውሰድ መጀመሩ ይበልጡኑ ሁለንተናዊ እንቅስቃሴዎችንና ሰላማችን ላይ አደጋ እንዲጋረጥ አድርጓልም ብለዋል። ምዕራብ ኦሮሚያ ውስጥ የሚንቀሳቀሱ ሸማቂዎች ላይ መንግስት የኃይል እርምጃ እየወሰደ መሆኑን ደግሞ የኦሮሚያ ክልል የብልጽግና ፓርቲ የህዝብ ግንኙነት ኃላፊ አቶ ታዬ ደንደአ ገልጸዋል። ወደ ምዕራብ የሚገኙ ህዝቦች ችግር ውስጥ ናቸው እየተባለ በማህበራዊ ሚዲያ የሚናፈሰው ወሬ ሐሰት ነው ያሉት ኃላፊው በእርግጥ ህዝቡ ለረዥም ጊዜ ሰቆቃ ውስጥ እንደነበርና ሆኖም ግን በአሁኑ ጊዜ ሰላም እንዲሰፍን በሰላማዊ መንገድ መሞከሩን እና ይህ ግን ሳይቻል ሲቀር መንግስት በጸጥታ ኃይሉ አማካኝነት እርምጃ መውሰዱን እንደሚቀጥል ገልጸዋል። በአካባቢው የስልክና ኢንተርኔት መቋረጥ ግን ከእርምጃው ጋር እንደማይገናኝ ገልጸዋል። አቶ ታዬ ከታጣቂዎችም ጋር ምንም የምንወያየው ነገር የለም፣ የህግ የበላይነትን ለማስከበርና የህዝቡን ደህንነት ለማስከበር መንግስት ኃላፊነቱን ይወጣል። በምዕራብና ደቡብ ኦሮሚያ አካባቢዎች ኮማንድ ፖስት የሚባል ነገርም የለም ያሉ ሲሆን የኦሮሞ ነጻነት ግንባር ኦነግ በበኩሉ የቦረና ጉጂ፣ ምስራቅ ወለጋ፣ ምዕራብ ወለጋ፣ ሆሮ ጉዱሩ ወለጋ፣ ቄለም ወለጋ፣ ኢሉባቡርና ቡኖ በደሌ በአሁኑ ወቅት ወቅት በኮማንድ ፖስት ውስጥ የሚተዳደሩ አካባቢዎች በመደበኛ ስርዓት ስር እንዲተዳደሩ ጠይቀዋል። አሁን ባለው ሁኔታ በምዕራብና ደቡብ ኦሮሚያ የ2012 አገር አቀፍ ምርጫ ጉዳይ ሲገልጹም ችግሩ የባሰባቸው ቦታዎች ላይ ተጨማሪ የጸጥታ አካላትን በማሰማራት ሰላም በማስከበርና ሁሉንም ነገር በማስተካከል የሌሎችንም የኦሮሚያ አካባቢዎች ለምርጫ የሚደረገው ዝግጅት ይቀጥላልም ብለዋል።
አብን የአማራ ክልል መንግስት የሚያደርገው ትኩረት በኦሮሚያ ለታገቱ የአማራ ተወላጆችም ሊሰራ ይገባል አለ። ይህ በእንዲህ እንዳለ ከታገቱ የደምቢዶሎ ዩኒቨርሲቲ ተማሪዎች መካከል ያመለጠችው አስምራ ሹሜ አጋቾቹ በተደጋጋሚ ከእናንተ ጋር ጸብ የለብንም፣ ጸባችን ከመንግስት ጋር ነው፣ የአማራ ሕዝብ ልጆቻችን ታግተዋል ብሎ ሰልፍ ሲወጣ መንግስት እኛን ያነጋግረናል፣ ጥያቄያችንም ይመለሳል እንዳሉ ገልጻለች። ዝርዝር ዘገባውን ዘነበ ህሉፍ እንደሚከተለው ያቀርበዋል።
ከሳምንታት በፊት 17 የሚደርሱ የደንቢዶሎ ዩኒቨርሲቲ ተማሪዎች የሆኑ የአማራ ተወላጆች በዩኒቨርሲቲ በነበረው አለመረጋጋት ወደ ቤተሰቦቻቸው ለመመለስ መንገድ ላይ ያሉ ነበር በኦሮሚያ ክልል ቄለም ወለጋ አካባቢ መታገታቸው የተሰማው። ከታገቱት ተማሪዎች ውስጥ አብዛኞቹ ሴቶች በመሆናቸው አሁን ላይ ተማሪዎች ያሉበት የጤና ሁኔታ በውል ስለማይታወቅ መንግስት በአፋጣኝ ተማሪዎቹ ማስለቀቅ አለበት ሲሉ የአማራ ዲሞክራሲያዊ ኃይል ንቅናቄ አዲሃን፣ የአማራ ብሔራዊ ንቅናቄ አብን፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ጠይቀዋል። የአማራ ብሔራዊ ንቅናቄ አብን የውጭ ግንኙነት ኃላፊ ረዳት ፕሮፌሰር ዳምጠው ተሰማ ለአባይ ሚዲያ እንደገለጹት አሁን ላይ የታገቱ ተማሪዎች ጉዳይ አሳሳቢ ደረጃ ላይ በመድረሱ መንግስት ማስለቀቅ አለበት ያሉ ሲሆን የሀገሪቱን ከፍተኛ የመንግስት ባለስልጣናት ሳይቀር በሰብአዊ መብት ጥሰት እንደሚያስጠይቃቸው ገልጸዋል።
እንኳን መንግስት አይደለም ግለሰቦች ወይም ማንኛውም በአንድ ሀገር ውስጥ የሚንቀሳቀስ የሀገሪቱ ያገባኛል የሚል አካል እንደዚህ አይነት ድርጊቶችን በዝምታ ማለፉ በራሱ ድርጊቱን እንደመተባበር የሚቆጠር በመሆኑ የፌዴራልም ሆነ የክልል መንግስታት በዛ ደረጃ ኃላፊነት እንዲሸከሙ ያደርጋል እና አሁን ያለው ሁኔታ አደገኛና በዓለም አቀፍ ወንጀልም የሚያስጠይቅ even ከፍተኛ ሀገሪቱ አመራሮች በዛ ደረጃ ሊያስጠይቅ የሚችል የሰውን አስገድዶ የመሰወር፣ የማገት እንቅስቃሴ እንዲሁም የግድያ እንቅስቃሴዎች ነው ያሉት። ያንን በሚመለከት የክልልና የፌዴራል መንግስት ይህንን ኃላፊነት በመዘንጋታቸው ተገቢ ያለመሆኑን ያወገዝ ነው።
የአማራ ዲሞክራሲያዊ ኃይል ንቅናቄ ሊቀመንበር አቶ ተስፋሁን አለምነህ በበኩላቸው በኦሮሚያ ክልል ህዝብን ተገን አድርገው የሚንቀሳቀሱ የፖለቲካ ድርጅቶች ተማሪዎችን ከገቡበት ችግር ሊያወጧቸው ይገባል ብለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በበኩሉ የታገቱ ተማሪዎች ያለምንም የደህንነት ችግር መለቀቅ እንዳለባቸው አሳስበዋል። በሀገሪቱ በሚገኙ ዩኒቨርሲቲዎች የተማሪዎች ሞት አሁንም እንደቀጠለ ነው።
ምንድነው ያለው? መንግስትም ሆነ በዛ አካባቢ የሚንቀሳቀሱ የፖለቲካ ፓርቲዎች መረጃም አለ ከዚህም ጋር እንገናኛለን ብለው አንድም ይሁን በሌላ መንገድ በሚችሉት መንገድ የልጆችን ህይወት መታደግ ነው። ሌላው ነገር በሚደረግ ነገር ይደረግ። በመጀመሪያ ደረጃ ልጆች በ risk ውስጥ ነው ያለው። ስለዚህ ተቀዳሚ ተግባራችን ልጆችን መንግስት ዋነኛ ተግባር እንደሆነ አሳምረን እናውቃለን፣ ጠንቅቀን እናውቃለን። ችግር የተከሰተው በመንግስት ተግባሩን ስላልተወጣ እንደሆነ ጠንቅቀን እናውቃለን። ይሁን እንጂ መንግስት ተግባሩን አልተወጣ በሚል እኛ የምንችለውን ነገር ለማድረግ ጥረት እያደረግን ነው። ይህንንም በግልጽ እኮ ለማስቀመጥ ያክል በኦሮሚያ ውስጥ የሚንቀሳቀሱ ፓርቲዎችን ጨምረን ይህ ጉዳይ እናንተንም ይመለከታል።
በፌዴራል መንግስት ልዩ ትኩረት እንዲሰጠው የጋምቤላ ክልል ጠየቀ። የጋምቤላ ክልል ምክር ቤት አፈ ጉባኤ አቶ ላክዴር ላክባክ ከደቡብ ሱዳን ወደ ኢትዮጵያ ድንበር በመግባት ጥቃት የሚያደርሱ የሙርሌ ጎሳዎች ስጋት ሆነዋል ያሉ ሲሆን የተዘረፉ እንስሳትም እስካሁን አልተመለሱም። በመሆኑም የፌዴራል መንግስት ትኩረት ሊሰጠን ይገባል ሲሉ ጠይቀዋል። ማርታ ሲሳይ እንደሚከተለው ታቀርበዋለች።
የጋምቤላ ክልል ምክር ቤት አፈ ጉባኤ አቶ ላክዴር ላክባክ እንደገለጹት የምክር ቤቱ አባላት ከታህሳስ 19 ቀን 2012 ዓ.ም ጀምሮ በሁሉም የክልሉ ወረዳዎች በመንቀሳቀስ ከህዝብ ጋር ውይይት ጀምረዋል። አመራሩ ጠንካራ የሱፐርቪዥን ስራ እያከናወነ ሲሆን በጅምር የቀሩ የልማት ስራዎች እንዲፋጠኑ፣ ያልተጀመሩ ትኩረት እንዲሰጣቸውና እየተሰሩ ያሉት ደግሞ መፋጠን በሚችሉበት ላይ ምክክር እየተደረገ ነው። እንደ አቶ ላክዴር መግለጫ በአሁኑ ወቅት በዋናነት በክልሉ በተለያዩ ወቅቶች የተፈናቀሉ ዜጎች ወደ ቀያቸው እየተመለሱ ነው። ይሁንና ያልተሟሉ መሰረተ ልማቶች በመኖራቸው ስራው የታሰበውን ያክል ስኬታማ አልሆነም። ከህዝብ ጋር በተደረገ ምክክር እንደ ክልል የመንገድ፣ ውሃ፣ መብራት፣ ቴሌኮም እና ሌሎች መሰረተ ልማቶች ተደራሽነት በቂ ባለመሆኑ ጥያቄዎች በሰፊው ተነስተዋል። ከመልካም አስተዳደር ጋር በተያያዘ ውስጣዊና ውጫዊ ክፍተቶችን በመጠቀም የጸጥታ ችግር እየተፈጠረ ነው። በተለይም የእርስ በርስ ግጭት ዋነኛ ውስጣዊ ችግር ሆኖ ቆይቷል። ከውጭ ደግሞ ከደቡብ ሱዳን ወደ ኢትዮጵያ ድንበር በመግባት ጥቃት የሚያደርሱ የሙርሌ ጎሳዎች ስጋት ሆነዋል። ቀደም ሲል ከተከሰቱ ድንበር ዘለል ጥቃቶች 75% የሚሆነውን የፌዴራል መንግስት ጣልቃ ገብቶበት መፍትሄ ተበጅቷል። የታገቱ ህጻናትም ወደ ቤተሰባቸው ተመልሰዋል። ይሁንና የተዘረፉ እንስሳት እስካሁን አልተመለሱም። ይህ ጉዳይ እስካሁን አጀንዳ ሆኖ የቀጠለ ሲሆን በቀጣይ ችግሮች እንዳይከሰቱም ዳር ያሉ ወረዳና ቀበሌዎች ላይ በሰፊው እየተሰራ ነው። ይሁንና እነዚህ ጥያቄዎች በክልሉ አቅም ብቻ የሚመለሱ ባለመሆናቸው የፌዴራል መንግስት ትኩረት ሊሰጥ እንደሚገባ አቶ ላክዴር ጠይቀዋል። እንደ አቶ ላክዴር ገለጻ ህገወጥ የጦር መሳሪያ ዝውውርም ከፍተኛ ስጋት ሆኗል። በደቡብ ሱዳን ያለው ችግር በኢትዮጵያ በተለይም ደግሞ በጋምቤላ ክልል ላይ ጫና ፈጥሯል። ይህንንም በመጠቀም አንዳንዶች ህገወጥ የመሳሪያ ዝውውርን ቢዝነስ አድርገውታል ብለዋል።
ኢዴፓ ለኢዜማ ህጋዊ እውቅና እንዳይሰጠው ሲል ተቃውሞውን አቀረበ። ጉዳዩን በሚመለከት አባይ ሚዲያ ያነጋገራቸው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የድርጅት ክፍል ኃላፊ አቶ ዋሲሁን ተስፋዬ ኢዜማ የቀረበበት ተቃውሞ ተገቢ አለመሆኑን ገልጸው የንብረት ጉዳይ ካለ ግለሰቦቹን ማነጋገርና ከነሱ ጋር መጨረስ ነው እንጂ ፓርቲው በዚህ ጉዳይ እውቅና የማግኘት መብቱ ሊገደብ አይገባም ብለዋል። ጌታቸው አለሙ።
የኢትዮጵያ ምርጫ ቦርድ ታህሳስ 27 2012 ዓ.ም ለሕዝብ ባስተላለፈው መልእክት ለኢዜማ ህጋዊ እውቅና ለመስጠት እንደወሰነ ገልጾ ውሳኔውን የሚቃወም አካል ካለ ተቃውሞውን እንዲያቀርብ በጠየቀው መሰረት የኢትዮጵያውያን ዴሞክራሲያዊ ፓርቲ ኢዴፓ ተቃውሞውን አቅርቧል። ኢዴፓ በተቃውሞው እንዳለው ኢዴፓ ከስሞ ከኢዜማ ጋር ተዋሂዷል በማለት በተደጋጋሚ በመገናኛ ብዙኃን በሐሰት ለሕዝብ አሰራጭቷል ያለ ሲሆን ዶክተር ጫኔ ከበደን ጨምሮ የቀድሞ የኢዴፓ ስራ አስፈጻሚ ኮሚቴ አባላት የነበሩ አራት ግለሰቦች የኢዜማ ከፍተኛ አመራር ሆነው ተመርጠዋል ብሏል። ሆኖም ግለሰቦቹ ከኢዴፓ አባልነት ሲነሱ የፓርቲውን ንብረቶች ሳያስረክቡና clearance ሳይሰጣቸው ከፍተኛ አመራር ሆነው በመመረጣቸው የፓርቲያችንን ጥቅም ስለሚጎዳ እውቅናው ሊሰጠው አይገባም። ፓርቲው አክሎም በተለይ ዶክተር ጫኔ ከበደ የኢዴፓን ህጋዊ ማህተም በመጠቀምና የኢዴፓ መሪ ነኝ በማለት ከምርጫ ቦርድ ጋር ደብዳቤ እየተጻጻፉ ይገኛሉ ሲል ገልጿል። ጉዳዩን በሚመለከት አባይ ሚዲያ ያነጋገራቸው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የድርጅት ክፍል ኃላፊ አቶ ዋሲሁን ተስፋዬ ኢዜማ ግለሰቦችና ፓርቲዎች ፓርቲነታቸውን አክስመው የመሰረቱት ፓርቲ ነው ያሉ ሲሆን ፓርቲው ደግሞ ተቃውሞ ሊቀርብበት የሚችለው በስያሜውና በአርማው ነው እንጂ በግለሰብ ጉዳይ ተቃውሞ ሊቀርብበት አይገባም ብለዋል።
ማሟላት ያለብንን process ኦች እየተካሄደ ነው ያለው። የመጀመሪያው የመስራቾችን ፊርማ ያለበት ሰነድ አስገብተናል። የጠቅላላ ጉባኤው ላይ ራሱ የብሔራዊ ምርጫ ቦርድ ታዛቢ በተገኘበት ግንቦት 1ና 2 ጉባኤው መስራች ጉባኤውን አካሂደናል። ከዛ በኋላ ሰነዶቹ ገብተዋል። በደንቡና በፕሮግራሙ ላይ ተመርኩዘው የተለያዩ 18 የሚሆኑ ጥያቄዎችን ብሔራዊ ምርጫ ቦርድ ጥያቄ አቅርቧል። ለነዛ ጥያቄዎች ተገቢ ናቸው ያልናቸው መልስ መልሰናል። ከዛ ጥያቄ ላይ ተነስቶም የቃል ማብራሪያ ተጠይቀን ያንን ሁሉ ማብራሪያ ሰጥተን ተጠናቆ አሁን እንግዲህ የመጨረሻው stage ላይ ነው የደረሰው። ይህን እነዛ የገቡት ሰነዶችን ሁሉ ፈትሸው የፊርማዎችንም ጭምር ያስገባናቸውን ፊርማዎች በተለያዩ ክልሎች ምርጫ ቦርዱ ባላቸው መዋቅር የተለያዩ ክልሎች ላይ ተለጥፎ እነዛ የፈረሙ አካላት በትክክለኛው የፓርቲው አባል ለመሆን የፈረሙ ናቸው ወይ የሚለው በአምስቱ ክልሎች በዋናነት አምስቱ ክልሎች ላይ ተለጥፎ ከዛ በኋላ ሁሉ process አልቆ አሁን የመጨረሻው stage ተቃዋሚ ካለ የሚል በጋዜጣ በሚዲያ ብቻ አይደለም የተነገረው፣ በጋዜጣ በሚዲያም ጭምር ተነግሮ ከዛ በኋላ ተቃውሞ ካለው ይምጣ በሚል ነው የመጣውና አሁን የመጨረሻው stage ላይ ደርሷል። ተቃውሞ ሲባል እንግዲህ አሁን ቅድም ላነሳው በደብዳቤ ተጠይቋል ላልከው አይቼዋለሁ። ደብዳቤውንም እዛ ላይ የተነሱ ጥያቄዎች አንደኛው ኢዜማን የመሰረቱ ግለሰቦች ናቸው። ኢዜማ እንደ ማንኛውም ድርጅት ግለሰቦች ራሳቸውን አክስመው ፓርቲ የሆኑ ፓርቲነታቸውን አክስመው ግለሰቦችን ተጨምረውበት የተመሰረተ ድርጅት ነው። ስለዚህ ተቃውሞ ሊቀርብበት ከቻለ የሚቀርብበት ከአርማው ጋር የተያዘ ከስሙ ጋር የተያዘ ለምሳሌ ኢዜማ የሚለው ስም የሌላ ፓርቲ መጠሪያ ነው የሚል ተቃውሞ ካለ እሱ ሊቀርብ ይችላል። ኢዜማ የሚቀርብበት አርማ የሌላ ፓርቲ አርማ ነው የሚል ካለ ተቃውሞ ሊቀርብበት ይችላል። ከዚህ ጋርና ተያያዥ ጉዳዮች ጋር ከሆኑ ተቃውሞዎች ካሉ ይቅረቡ።
የሚል ተቃውሞ ነው የቀረበው።
ማንኛውም ግለሰብ ከአንዱ ፓርቲ ወጥቶ የሌላ ፓርቲ አባል የመሆን መብት አለው ያሉት አቶ ዋሲሁን ከለቀቁበት ፓርቲ clearance አምጥተዋል አላመጡም ብለን የምንጠይቅበት አግባብ ግን የለም ሲሉ ተናግረዋል። ኃላፊው አክለውም የንብረት ጉዳይ ካለ ግለሰቦቹን ማናገር ከእነሱ ጋር መጨረስ ነው እንጂ ፓርቲው በዚህ ጉዳይ እውቅና የማግኘት መብቱ ሊገደብ አይገባም ብለዋል።
የግለሰብ መብት ስትሆን አንድ ግለሰብ በየትኛውም ፓርቲ ላይ አባል ሆኖ ከአንድ ፓርቲ አባልነት ወጥቶ የትኛውም አባል ፓርቲ የመሆን መብት አለው። አንድ የግለሰብ ይሄ የግለሰብ መብት ነው። ሁለተኛ የሚመሰርቱት ፓርቲ ላይ clearance አምጡ አላምጡ ብሎ የመጠየቅ፣ ለምሳሌ የአንድ ፓርቲ አባል ሆኜ የተወሰነ ዓመታት ፓርቲ ላይ ቆይቼ ሌላ ፓርቲ ላይ ሄጄ አባል የመሆን መብት አለ። እንዳልኩ ኢዜማ በግለሰቦች የተመሰረተ ፓርቲ ነው። አዲስ ፓርቲ ነው። ከግለሰቦቹ ጋር የተያያዘ የንብረት ጉዳይ የሌላ issue ካለ ግለሰቦች ይሄ ጥያቄ ኢዜማን ፓርቲ መሆን የሚያግድበት አንድ ምክንያት አይኖረውም። ብሔራዊ ምርጫ ቦርድም በዛ ደረጃ ይረዳዋል ብዬ አስባለሁ።
የተወደዳችሁ የአባይ ሚዲያ ተከታታዮች፣ አሁን ደግሞ 15 አጫጭር መረጃዎች እንደሚከተለው ይቀርባሉ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የአባይ ሚዲያ ተከታታዮች እንደምን ቆይታችኋል? የጥር 2 2012 ዓ.ም ዕለተ ቅዳሜ አውድማ ቆይታ የምናደርግባቸውን ሁለት ርዕሰ ጉዳዮች ይዘን ወደ እናንተ መጥተናል። የመጀመሪያው የምዕራብ ኦሮሚያ ግጭትን በተመለከተ ነው። ሁለተኛው ርዕሰ ጉዳያችን ደግሞ የኢዜማና ኢዴፓ ውዝግብን በተመለከተ ነው። በእነዚህ ሁለት ርዕሰ ጉዳዮች ላይ ቆይታ ለማድረግ እዚህ አዲስ አበባ የሚገኘው የአባይ ሚዲያ ስቱዲዮ ውስጥ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። በባህር ዳር ከተማ 1 ሊትር ቤንዚን በጥቁር ገበያ እስከ 70 ብር እየተሸጠ ነው። በአማራ ክልል በተለያዩ ከተሞች የነዳጅ እጥረት እየተከሰተ ሲሆን በባህር ዳር ከተማ ተባብሶ 1 ሊትር ቤንዚን በጥቁር ገበያ እስከ 70 ብር ድረስ እየተሸጠ ነው። የከተማ ውስጥ የትራንስፖርት አገልግሎትም በከፊል ስራ አቁመዋል። በባህር ዳር ከተማ በተከሰተው እጥረት ሳቢያ በህገወጥ መልኩ በጥቁር ገበያ በተለይም በከተማው ቀበሌ 07 እና 14 ቤንዚን እየተሸጠ ሲሆን ባጃጆችም በዚህ ዋጋ ገዝተን አያዋጣንም በሚል የታሪፍ ጭማሪ ማድረጋቸውን ተናግረዋል። ከሁለት ሳምንት በላይ ያስቆጠረው እጥረት መሰረታዊ ምክንያቱ ባለመታወቁ የተለያዩ መላምቶች ከእጥረቱ ባሻገር የተለያዩ ውዥንብሮችን መፍጠራቸውንም ነዋሪዎች ተናግረዋል። በጅቡቲ በ245 ሚሊዮን ብር የተገነባው የደረቅ ጭነት መናኸሪያ አገልግሎት መስጠት አልጀመረም። የትራንስፖርት ባለስልጣን ከውጭ ወደ ሀገር ውስጥ የሚገቡ ግብአቶች ደህንነታቸው ጠብቆ በፍጥነት እንዲገቡና አሰራሩን ለማዘመን ታስቦ በ245 ሚሊዮን 751 ሺህ ብር የተገነባው የደረቅ ጭነት መናኸሪያ ቢጠናቀቅም አገልግሎት መስጠት እንዳልጀመረ ተገልጿል። ይህም ሊሆን የቻለው በመናኸሪያ ውስጥ የሚያልፍ የኤሌክትሪክ ምሰሶ ቀደም ሲል ተለዋጭ ቦታ ሳይሰጠውና መፍትሄ ሳይበጅለት ግንባታው በመከናወኑም ነው። ይህም ለአሽከርካሪዎችም ሆነ ለተሽከርካሪዎች እክል የሚፈጥርና አደጋ የሚጋብዝ መሆኑ ተጠቁሟል። ኢትዮጵያ በጅቡቲ ለመገንባት ላቀደችው የፈሳሽ ጭነት መናኸሪያ የጅቡቲ መንግስት በኢትዮጵያ ተለዋጭ ቦታ ጠይቋል። በ27 የምግብ ምርቶች ላይ እገዳ ተጣለ። የኢትዮጵያ ምግብ መድኃኒትና ጤና ክብካቤ አስተዳደርና ቁጥጥር ባለስልጣን በተጨበረበረ ሁኔታ የሚመረቱና አድራሻቸው የማይታወቁ በመሆኑ በህብረተሰቡ ጤና ላይ የከፋ ጉዳት ያስከትላሉ ያላቸውን 27 አይነት የምግብ ምርቶች ህብረተሰቡ ከመጠቀም እንዲታቀብ አሳስቧል። በየደረጃው የሚገኙ የቁጥጥር አካላት ምርቶቹን በአፋጣኝ ከገበያ እንዲያወጡ ትዕዛዝ አስተላልፏል። በባለስልጣን መስሪያ ቤቱ ከተለዩትና ህብረተሰቡ እንዳይጠቀማቸው እገዳ ከተጣለባቸው የዘይት ምርቶች መካከል ኢዛና፣ ጣና፣ ኦሌያድ፣ ሶኬት፣ በቅላ፣ አሚን፣ ቀመር፣ አለ፣ ሎዛ፣ ዘመንና ዘቢብ ቃና የምግብ ዘይቶች ይገኙበታል። ማይዳ የለውዝ ቅቤና ሮዝ ክሬሚ የለውዝ ቅቤዎችም ክልከላው የሚመለከታቸው ሲሆን አዋሽ የገበታ ጨው፣ ሳራና አሳራ፣ ሴፍ፣ ሸነጉ፣ ወዛቴ፣ ቃናና አስሊ የገበታ ጨዎች ባለስልጣን መስሪያ ቤቱ ህብረተሰቡ እንዳይጠቀማቸው ማሳሰቢያ ከሰጠባቸው ምርቶች መካከልም ይገኛሉ። አረና በትግራይ ክልል በአባሎቼ ላይ የሚፈጸመው እስርና እንግልት በርትቷል አለ። አረና ትግራይ ሰሞኑን ሁለት አመራሮቹ መታሰራቸውን አስታውቋል። የፓርቲው የህዝብ ግንኙነት ኃላፊ አቶ አምዶም ገብረስላሴ እንደገለጹት በተለይ ህወሓት ከብልጽግና ፓርቲ ጋር አለመዋሃዱ ግልጽ እየሆነ ከመጣ በኋላ ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል በትግራይ ሰላም የሚነሱንን አንታገስም ማለታቸውን ተከትሎም በተለያዩ ወረዳ ያሉ የፓርቲው አባላትና አመራሮች ለድብደባና እስራት መዳረጋቸውን አስረድተዋል። አረና ለቀጣዩ ምርጫ ዝግጅት እያደረገ መሆኑን የገለጹት አቶ አምዶም ይህም በህወሓት በኩል በምርጫ እናሸንፋለን የሚል ፍርሃት በመፍጠሩ ነውም ብለዋል። ቀደም ብሎ አራት የአረና አመራር አባላት በእስር ላይ የነበሩ ሲሆን ከሰሞኑ ከታሰሩት ጋር ቁጥራቸው 6 መድረሱን ያስረዱት አቶ አምዶም በየቀኑ ሰበብ እየተፈለገ ታስረው የሚፈቱ አባሎቻችንን ደግሞ በርካታ ናቸውም ብለዋል። የአማራ ምሁራን መማክርት ጉባኤ የታገቱ ተማሪዎች በተመለከተ መንግስት ኃላፊነቱን እንዲወጣ አሳሰበም። የአማራ ብሔራዊ ክልላዊ መንግስት የምሁራን መማክርት ጉባኤ በደምቢዶሎ ዩኒቨርሲቲ የአማራ ተወላጆች ተማሪዎች ላይ የተፈጸመውን እገታ በተመለከተ መንግስት ኃላፊነቱን እንዲወጣ አሳስቧል። ጉዳዩን በተመለከተ የፌዴራልም ሆነ የክልሉ መንግስት እንዲሁም የተለያዩ ሀገራዊ መገናኛ ብዙሃን ተገቢውን ትኩረት ሲሰጡ እንደማይስተዋልና ምንም አይነት ግልጽ መረጃ ለህዝብ አለማሳወቃቸው እንዳሳሰበው ገልጾም በየደረጃው የሚገኙ የመንግስት አካላት የእገታና የአፈና ድርጊቱ የተፈጸመባቸውን ተማሪዎች በተመለከተ አፋጣኝ መረጃ ለህዝብ እንዲሰጡና በአጭር ጊዜ አጣርተው አስፈላጊውን መንግስታዊ ኃላፊነት እንዲወጡ ጠይቋል። የሀረማያና መቀሌ ዩኒቨርሲቲዎች 636 የሕክምና ባለሙያዎችን አስመረቁ። ሀረማያ ዩኒቨርሲቲ በሐረር የሕክምና ጤና ሳይንስ ኮሌጅ ያሰለጠናቸውን 236 ተማሪዎችን በዛሬው ዕለት ያስመረቀ ሲሆን ከተማሪዎቹ መካከል 56 የሚሆኑት ሴቶች ናቸው። በምረቃ ስነ ስርዓቱ ላይ የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪን ጨምሮ የዩኒቨርሲቲው የቦርድ ሰብሳቢ ዶክተር ኢንጂነር ሀብታሙ ኢተፋና ሌሎች የክልልና የፌዴራል የስራ ኃላፊዎች ተገኝተዋል። በሌላ በኩል መቀሌ ዩኒቨርሲቲ በተለያዩ የሕክምና መስኮች ያሰለጠናቸውን 397 ተማሪዎች አስመርቋል። ተመራቂዎቹም የሕክምና ዶክተር፣ ሚድዋይፈሪ፣ ነርሲንግና ፋርማሲ የሕክምና ዘርፎች የሰለጠኑ ናቸው። በምክትል ርዕሰ መስተዳድር ማዕረግ የከተማ ልማትና ንግድ ኢንዱስትሪ ቢሮ ኃላፊ ዶክተር አብርሃም ተኸስተ በክብር እንግድነት ተገኝተዋል። የትግራይ ክልል የምግብ ዋጋ ግሽበት 23% ደረሰ። የትግራይ ክልል የምግብ ዋጋ ግሽበት ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር እስከ 10% የሚደርስ ጭማሪ ማሳየቱን የብሔራዊ ባንክ ዓመታዊ ዘገባ አመልክቷል። ለምግብ ፍጆታ የሚውሉ ግብዓቶች ላይ በክልሉ የተስተዋለው የግሽበት መጠን በ2011 ዓ.ም ከነበረው የ13% የ10% ጭማሪ በማድረግ አሁን 23% ላይ እንደሚገኝ የባንኩ ዓመታዊ ዘገባ ያስረዳል። አጠቃላይ የዋጋ ግሽበቱ በትግራይ ክልል ባለፈው ዓመት 13.9% ላይ የደረሰ ሲሆን አሁን 19.8% ላይ ደርሶ ይገኛል።
የዓለም ባንክ የኢትዮጵያ ምጣኔ ሀብት በ2020 ያድጋል ብሎ ያስቀመጠው ትንበያ ላይ ማስተካከያ አደረገ። ባንኩ ባለፈው ሰኔ ያወጣው ትንበያ የኢትዮጵያ ምጣኔ ሀብት በ2020 በ7.1% ያድጋል ብሎ ነበር። ይሁን እንጂ ባንኩ በትንበያው ላይ የ1.9% ማስተካከያ በማድረግ እድገቱ በ6.3% ብቻ እንደሚሆን ገልጿል። በሀገሪቱ የሚታየው የውጭ ምንዛሬ እጥረት፣ የውጭ ንግድ አፈጻጸም ደካማ መሆንና የኑሮ ውድነት መጨመር ባንኩ በእድገት ትንበያው ላይ ማስተካከያ እንዲያደርግ ያስገደዱ ምክንያቶች ናቸው። የኢትዮጵያ የምጣኔ ሀብት በ2020 በ10.8% እንደሚያድግ የኢትዮጵያ ብሔራዊ ባንክ ከሰሞኑ መግለጹ ይታወሳል። ሁላችንም አፋሮች ነን ስንል ምክንያታችን ብዙ ነው ሲሉ አቶ ተመስገን ጥሩነህ ተናገሩ። የአማራና የአፋር ክልል ህዝቦች የህዝብ ለህዝብ ውይይት በሰመራ ተጀምሯል። በውይይት መድረኩ ላይ ወደ ክልላችሁ እንኳን በደህና መጣችሁ ያሉት ርዕሰ መስተዳደሩ አወል አርባ የአፋርና የአማራ ህዝቦች ስነ ልቦናዊ፣ ምጣኔ ሀብታዊ፣ የሀገረ መንግስት ግንባታና ማህበራዊ መስተጋብር ጅማሮ ከሉሲ ዘመን ይቀድማል ብለዋል። ሁላችንም አፋሮች ነን ስንል ምክንያታችን ብዙ ነው። የአፋር እንኳን ህዝቡ ግመሎች እንኳን የኢትዮጵያን ሰንደቅ በርቀት ይለያሉ ነው ያሉት። የአማራ ህዝብ ለሀገሩ ትርፍ ታግሎ እንደሆነ እንጂ ትርፍ ጥቅም ፈልጎ አያውቅም ያሉት ርዕሰ መስተዳደሩ አቶ ተመስገን ጥሩነህ ከአፋር ህዝብ ጋር ያለው መስተጋብርም ዘመናትን የተሻገረ እንደሆነ አስታውሰዋል። በምዕራብ ደቡብ ኦሮሚያ በተፈጠረ ግጭት አንድ የረድኤት ሰራተኛ መገደሉ ተገለጸ። በምዕራብና ደቡብ ኦሮሚያ በታጠቁ ቡድኖችና በመከላከያ ሰራዊት መካከል የተፈጠረው ግጭት ተከትሎ አንድ የረድኤት ሰራተኛ መገደሉን፣ ሁለት መቁሰላቸውንና ስድስት ያህሉ መታሰራቸውን የተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት ትናንት አስታውቋል። በእነዚህ አካባቢዎች ባልታወቁ ታጣቂ ቡድኖችና በመከላከያ ኃይል መካከል ከባድ ጦርነትና ግጭት እየተካሄደ መሆኑን የገለጸው ተቋሙ በአካባቢው ያለው ሁኔታም የሰብአዊ ድጋፍ ለማድረግ የሚያስቸግር ሆኗል ሲል ገልጿል። የኦፌኮ ከፍተኛ አመራሮች በጭሮ ከደጋፊዎቻቸው ጋር ተገናኙ። የኦሮሚያ ፌዴራሊስት ኮንግረስ ኦፌኮ በጭሮ ከተማ ከደጋፊዎቻቸው ጋር ተገናኝተዋል። ከፍተኛ ቁጥር ያለው የከተማው ነዋሪ ለኦፌኮ አመራሮች ደማቅ አቀባበል አድርጓል። ፕሮፌሰር መረራ ጉዲና፣ አቶ በቀለ ገርባና አቶ ጀዋር መሐመድ በቦታው ከተገኙ የፓርቲ አመራሮች መካከል ይገኙበታል።
ኢትዮጵያ በአብዮታዊ ዴሞክራሲ ያጣቸውን እሴቶች ለመመለስ በትጋት መስራት እንደሚገባት ተገለጸ። ሀገሪቷ ባለፉት ዓመታት በአብዮታዊ ዴሞክራሲ ቅኝት ስትመራ በነበረበት ወቅት ያጣቸውን እሴቶች በመመለስ ያገኘችውን መልካም ጎኖች ለማስቀጠል መስራት አስፈላጊ መሆኑን የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪ አቶ ንጉሱ ጥላሁን ገልጸዋል። አብዮታዊ ዴሞክራሲ በባህሪው ወዳጅና ጠላት ብሎ በመከፋፈል የሚያምንና ከድርጅቱ ጎን ያልወገኑትን ለከፍተኛ ስቃይና መከራ ይዳርግ እንደነበር አቶ ንጉሱ ጥላሁን አስታውሰው፣ መስመሩን ሲቃወሙ በነበሩ ዜጎች ላይም በስውር በርካታ አካላዊና ስነ ልቦናዊ ጉዳቶች እንዲደርስባቸው መደረጉን እንዲሁም የተደራጀ ሌብነትና ዘረፋም እንደ ስርዓት በስፋት የታየበት መሆኑን ገልጸዋል። ስለሆነም አዲሱ አመራር በአብዮታዊ ዴሞክራሲ የደረሱ ጥፋቶችና በደሎችን ለማረም እየሰራ መሆኑን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ፓርቲያቸው በኢትዮጵያ በነጻነትና ሀሳብ የሚያምን ስርዓት ለመገንባት እየሰራ መሆኑን ገለጹ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት 108ኛ ዓመት የምስረታ በዓሉን ባከበረው የአፍሪካ ብሔራዊ ኮንግረስ ኤኤንሲ ፓርቲ ክብረ በዓል ላይ ተገኝተው ባደረጉት ንግግር፣ ክፍለ ዘመን ለተሻገረው የኤኤንሲ ፓርቲ ለዚህ በመብቃታችሁ በብልጽግና ፓርቲና በኢትዮጵያ ሕዝብ ስም እንኳን ደስ አላችሁ ብለዋል። እኛ ኢትዮጵያውያን አፓርታይድን ለመታገል የተከፈለውን መስዋዕትነት እናደንቃለን። በዚህም ጭቆናውን በመግፈፍና ነጻነት ያለበትና የተሻለ ደቡብ አፍሪካን የኤኤንሲና ብልጽግና ፓርቲዎችም ለሁለቱ ሀገራት ህዝቦችና ለአፍሪካ ጥቅም በጋራ እንሰራለን ሲሉ ተደምጠዋል። ከታገቱት የደምቢዶሎ ተማሪዎች ውስጥ አምልጣ የጠፋች ተማሪ የደህንነት ስጋት እንዳለባት ተናገረች። ከአጋቾች እጅ በማምለጥ መረጃ በመስጠት ላይ የምትገኘው ወጣት ከዛሬ ጥር 2 ቀን ጀምሮ ለሚዲያ ስለ እውነቱ እያስረዳች ትገኛለች። ወጣቷ የተለያዩ ሰዎች ይህንን ሪፖርት በማንበብ ስልክ እየደወሉላት እንደሆነና ያለችበትን ቦታ የሚያጣሩ ጥያቄዎች በተደጋጋሚ እየመጡላት እንደሆነ ተናግራለች። የተለያዩ ማስረጃዎች እየደረሱ ነው፣ በዚያ ላይ ሚዲያዎች ፎቶን እያሳዩ ነው፣ ይሄ በጣም ይጎዳኛል በማለት ያደረባትን ስጋት ተናግራለች። የታጋች ጓደኞቿ ቤተሰቦችም ጭንቀት እየባሰ መምጣቱንና ወደ እሷ መረጃ ፍለጋ እየመጡ እንደሚያለቅሱ ተናግራለች። በወለጋ ዩኒቨርሲቲ ህዝባዊ የሰላማዊ ኮንፈረንስ ተጀምሯል። በወለጋ ዩኒቨርሲቲ ሰላማዊ መማር ማስተማር ስራን ለማስቀጠል የሚያግዝ ህዝባዊ የሰላም ኮንፈረንስ ተጀምሯል። በኮንፈረንሱ ከምዕራብ፣ ከምስራቅና ሆሮ ጉድሩ ወለጋ ዞኖች የተውጣጡ አባገዳዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የሴቶችና ወጣቶች ተወካዮች እየተሳተፉ ነው። በሀገር መከላከያ ሰራዊት የምዕራብ እዝ ጠቅላይ መምሪያ የተለያዩ ክፍል አዛዦች፣ ሲቪል የመንግስት የስራ ኃላፊዎችና ሌሎችም የህብረተሰብ ክፍሎች በኮንፈረንሱ በመሳተፍ ላይ ናቸው። በኮንፈረንሱ በዩኒቨርሲቲ ዋና ግቢና በስሩ በሚገኙ ሌሎች ግቢዎች ሰላማዊ መማር ማስተማሩን ስራ ለማስቀጠል የሚያግዙ የሰላም አምባሳደሮች በኮሚቴ ደረጃ እንደሚዋቀር የዩኒቨርሲቲው ፕሬዝዳንት ዶክተር ሀሰን የሱፍ አስታውቀዋል።
ሰላም በመላው ዓለም የምትገኙ የአባይ ሚዲያ ቤተሰቦች፣ የሃይማኖት አባቶች፣ አርቲስቶች፣ የፖለቲካ ድርጅት መሪዎችና አክቲቪስቶች ለአባይ ሚዲያ የሞራልና የቁሳቁስ እገዛ እንዲደረግ ጥሪ አቅርበዋል። አባይ ሚዲያ በመላው ዓለም መዋቅሩን ዘርግቶ ዓለም አቀፍ የኢትዮጵያውያን ዝግጅቶችን በቀጥታ በማሰራጨት ለበርካታ ዓመታት ለመልካም አስተዳደርና ለዲሞክራሲያዊ ስርዓት ግንባታ ከፍተኛ አስተዋጽኦ ሲያደርግ የቆየ ተቋም ነው። ለተቋሙ ተጠናክሮ መቀጠል የሞራል፣ የሀሳብ፣ የቁሳቁስና የገንዘብ ድጋፍ ይደረግለት ዘንድ በምስልና ድምጽ ጥሪያቸውን አስተላልፈዋል። ሚዲያችን ካሁን በፊት በሰራው ስራም ሆነ አሁን በሚደረገው የለውጥ እንቅስቃሴ እንደ ሚዲያ ተቋም አሳታፊ፣ ሁሉም ሀሳቦች የሚሰሙበትና ኃላፊነቱን በጥንቃቄ እየተወጣ ያለ ሚዲያ መሆኑን በማመላከት ኢትዮጵያውያን ለዚህ ተቋም መጠናከር የበኩላቸውን አስተዋጽኦ እንዲያደርጉ ጠይቀዋል። አባይ ሚዲያ በአሁኑ ሰዓት ወደ ሳተላይት ለመውጣትና ተደራሽነቱን ለማስፋት ዝግጅቱን ማጠናቀቁን በማስታወስ በተከፈተው የ GoFundMe account ሀገር ወዳድ ኢትዮጵያውያን ሁሉ የገንዘብ ድጋፍ እንዲያደርጉ ጥሪያቸውን አስተላልፈዋል። ያስተላለፏቸውን መልእክቶች እንድትከታተሉ በአክብሮት ጋብዘናል።
ክቡራን አድማጭ ተመልካቾቻችን፣ አባይ ሚዲያ በተለያዩ ማህበራዊ፣ ምጣኔ ሀብታዊ፣ ፖለቲካዊ፣ ባህላዊ እንዲሁም የተለያዩ እሴቶች ዳራ ላይ
አባይ ሚዲያ ለረዥም ጊዜ ህዝባችንን ነፃ መድረክ ሆኖ ሲያገለግል ከቆየ በኋላ አሁን በመጨረሻ ላይ ወደ ሳተላይት ቴሌቪዥን ለማደግ በእንቅስቃሴ ላይ ይገኛል።
ዛሬ ይሄ መልእክት የሚያስተላልፈው ለአባይ ሚዲያ አባይ ሚዲያ I think ብዙ ሰዎች የሀገር ጉዳይ የሚከታተሉ ሰዎች ጥሩ የሆነ ሚዲያ ነው። ብዙ ስራ ሰርቶ የቆየ ማለት ነው እና consistency ያለ ነው እና
አባይ ድንበር ተሻጋሪ ነው። አባይ ሚዲያም እንደዚሁ ኢትዮጵያውያኖችን ብቻ ሳይሆን፣ በኢትዮጵያ ያሉትን ኢትዮጵያውያኖች ብቻ ሳይሆን ዲያስፖራ ላይ ያሉትንም እያገለገለ ነው የሚገኘው።
አባይ ሚዲያ ፊት ለፊት ይህን ኃላፊነቱን እየተወጣ መሆኑን እንገነዘባለን።
ይህ ሚዲያ እንግዲህ ከዚህ በፊትም የሚታወቅ ነው። ህብረተሰቡን በነጻነት ወይንም በነጻ ወይንም በገለልተኝነት ለማንም ሳይወግን፣ ለማንም የፖለቲካ ፓርቲ ሳይወግን ነጻ ሆኖ እንደሚያገለግል እንቅስቃሴ በማድረግ ላይ ይገኛል።
ወደፊትም በተጠናከረ መልኩ ኃላፊነት የሚሰማው የሚዲያ ስራ እየሰራ እንዲቀጥል የእናንተን የሀሳብ፣ የጉልበትና የገንዘብ ድጋፍ ይፈልጋል።
ሌሎችም ይሄንን ድርጅት፣ ይሄንን ጣቢያ ለማሳደግ በሀሳብም በማቴሪያልም በገንዘብም እገዛ እንዲያደርጉ በእኛ በኩል ጥሪ እናደርጋለን።
ይህ እንዲሆን ደግሞ ማንኛውም ዜጋ የተሻለ የማህበረሰብን ጉዳይ፣ የህዝብን ጉዳይ የሚያንጸባርቁ ሚዲያዎችን የመደገፍ ኃላፊነት ደግሞ ሞራልም ግዴታ ነው። በዛ ደረጃ እንድንቀሳቀስ ጥሪ ያቀርባለሁ።
የኢትዮጵያን ሕዝብ ብሶትና የኢትዮጵያን ሕዝብ ችግር ሲያሳውቅ የቆየ ሚዲያ ነው።
በበጎ ፈቃድ በራሳቸው ገንዘብ፣ በራሳቸው ጊዜ፣ ባላቸው እውቀትና ችሎታ resource ኣቸውን አሟልተው፣ ጊዜያቸውን ሰውተው ሀገራችንን እናገለግላለን ብለው ሲሯሯጡ የነበሩ፣ ምንም አይነት ገንዘብ fundraising ሳይጠይቁ በራሳቸው ራሳቸውን ችለው ኢትዮጵያና ሕዝቧን ሲያገለግሉ የነበሩ እንደሆኑ ምስክር ነኝ።
በኢትዮጵያ ከፍተኛ የሚዲያ ስራም ሲሰራ የቆየ ነው። በኢትዮጵያ ፖለቲካም የህወሓትን አምባገነን ስርዓት ሲታገል እንደነበረ እናውቃለን።
ተጠቃሚ የሚሆንበትን መንገድ ለማመቻቸት እየሰራ ያለውን የአባይ ሚዲያን ህዝቡ በገንዘቡም በሀሳብም በቁሳቁስም እንዲረዳው እና ህዝቡን በታማኝነትና በግልጽነት በነጻነት እንዲያገለግል የሚያስችለውን ድጋፍ ታደርጉለት ዘንድ በዚህ አጋጣሚ ጥሪዬን አቀርባለሁ።
በአባይ ሚዲያ ያሉ ጋዜጠኞች በጣም የጋዜጠኛ ሙያ በሚገባ የሚያውቁና ትክክለኛ መረጃ በሰዓቱ የሚያቀርቡ ስለሆነ
ለወደፊትም በሚያደርገው የቴሌቪዥን ፕሮግራም ሁሉም ኢትዮጵያዊ፣ አገሩንና ሕዝቡን የሚወድ ኢትዮጵያዊ ሁሉ አቅሙን በቻለው በፋይናንስ፣ በሀሳብ እና በሙያው ለአባይ ሚዲያ እድገት አስፈላጊውን ድጋፍና እገዛ እንዲያደርግ ሀሳቤን መልእክቴን አስተላልፋ።
የተለያያችሁ ባለሀብቶች ምርቶቻችሁና አገልግሎቶቻችሁን በአባይ ሚዲያ በማስተዋወቅ እንዲሁም የዲያስፖራ community አባላትና ሌሎችም የሀገር ጉዳይ ያገባናል የምትሉ በሙሉ በዚህ በሚያደርገው እጅግ በጣም ሰፊ ራዕይና ውጥን ከጎኑ እንድትቆሙ በአክብሮትና በትህትና አስተላልፋለሁ።
አባይ ሚዲያን እናግዝ ያስፈልገናል፣ እናበረታታው፣ ልንደግፈው ይገባል።
GoFundMe ሂዱና contribution አድርጉት። እነሱ ጥሩ ስራ እንድትሰሩ እኛ ካላገዝነን የትም አይደርስም።
እኔ በኩሌን እረዳለሁ፣ እናንተም እንድታግዟቸው ይህንን ለመጠየቅ ነው።
ጠንካራ የሆነ ሚዲያ ነው። ጠንካራ የሆነውን ሰው ደግሞ ድርጅት ደግሞ ህዝቡ መደገፍ አለበት።
በአሁኑ ጊዜ ወደ ሳተላይት ቴሌቪዥን ያድጋል። ይህ የሚበረታታ ነው እና ሊደገፍ ይገባል።
አባይ ሚዲያ ለሚያደርገው አስተዋጽኦ የበኩላችሁን ድጋፍ እንድታደርጉ ጥሪዬን አስተላልፋለሁ።
ውድ የአባይ ሚዲያ ተከታታዮች፣ ከዚህ በታች ያለውን የ GoFundMe ማስፈንጠሪያ በመጫን የበኩሎትን ይወጡ።
ለወዳጅ ዘመዶ share በማድረግ የበኩሉን አስተዋጽኦ ያበርክቱ።
አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
ውድ የአባይ ሚዲያ ቤተሰቦች፣ አባይ ሚዲያ በሚቀጥሉት ጥቂት ወራት ውስጥ ሳተላይት ላይ ለመውጣት ማቀዱን ተከትሎ ይህንን በመረዳትና አባይ ሚዲያ ለሀገር ግንባታ የሚያደርገውን አስተዋጽኦ በመገንዘብ ታዋቂ ሰዎች፣ የተለያዩ የፖለቲካ ድርጅት ኃላፊዎች፣ የሃይማኖት አባቶች፣ አክቲቪስቶችና አርቲስቶች በቪዲዮ የተደገፈ የእርዳታ ጥሪ አስተላልፈዋል። አባይ ሚዲያን ለመርዳት Support አባይ ሚዲያ በሚል በተከፈተው የ GoFundMe ዘመቻ እንድትደግፉን በትህትና እንጠይቃለን።
በመላው ዓለም የምትገኙ አድማጭ ተመልካቾቻችን ማንኛውም የዜና ጥቆማ ካላችሁ በኢሜይል አድራሻችን news@abaymedia.com ልታደርሱን ትችላላችሁ። የዕለቱ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።